ሰላም ናችሁ ወይ ሁላችሁም? መልስ መመላለስ ምናምን አይደለም፣ ግን አንድ በጣም ስሜታዊ ያደረገኝ ነገር አለ ሰሞኑንና በ social media ላይ ያየሁት ነገር እውነት እኔም ያው ሰው ስለሆንኩኝ የተሰማኝን ስሜት ለመግለጽ ነው። ያው የእናንተ እዚህ ጋር comment ጥሩ የምትጽፉልኝ መጥፎ የምትጽፉልኝ እንዳላችሁ አውቃለሁ። ግን ያው ያን እያነበብኩኝ መልስ ለመስጠት አይደለም፣ ግን ሰሞኑን social media ላይ share ተደርጎ አይቼው በጣም እኔም ራሴ ሰው እንደመሆኔ መጠን ያው የተሰማኝን ስሜት ነውና አንዳንድ ጊዜ እኛ ሰዎች ስንባል የምንናገረውንና የትኛውን ሰው መውቀስ እንዳለብን ያው ለይተን የማናቅ ሰዎች ነንና አሁን በዚህ ሰሞን ምንድነው ይሄ ብሬክስ የሚባል ልጅ ስለሱ ነው። የእውነት እኔ እሱ ልጅ በፌስቡክ በምንድን ነው በዩቱብ subscribe አድርጌ ቤተሰቡ አይደለሁም፣ በፌስቡክም እንደዛው። ግን የእሱ መልካምነት የማየው ፌስቡክ ላይ share በሚደረግ ነገር የእኔ ጓደኞች የሆኑ share በሚያደርጉት ሰዓት እኔ አያለሁኝ እና በጣም ነው ደስ የሚለኝ ስራው ማለት ነው። ግን እግዚአብሔር ምስክር ጓደኛዬም እንኳ አይደለም፣ ግን የማውቀው እሱ ልጅ share በሚደረግ ነው። እና ከትላንትና ወዲያ በቃ ሁሉን ነገር ማቆም ፈልጋለሁ፣ አንዳንድ ስሙ ስለጠፋኝ በመኪና ምናምን ነገር መኪና ግዙልኝ ብሎ እንዲሆኑ ገንዘብ እየበላ ምናምን የሚባል ነገር እና እሱ ገብቻ አየሁትኝ። አጋጣሚ ተፖስቶ አግኝቼ ፌስቡክ ላይ ወደ ዩቱብ ገባሁኝና አየሁት፣ ሰማሁትኝ። እኔ እንደሚሰራው አይነት እንደውም እሱ አላለም፣ ግን ቢልም ደግሞ እውነቱን ነው፣ ሰው የሚረዳ ሰው ነው። ምንም ማለት አይደለም፣ መኪና አይደለም ሌላም ነገር ቢኖረው እና አንዳንድ ጊዜ በተለይ በተለይ ደግሞ አሁን በጎ አድራጎት እየተሰራ ያለው አብዛኛውን ጊዜ ያለው አዲስ አበባ ውስጥ ነው። ይሄ በተለይ የገጠር ሰዎች፣ እኔ አሁን የገጠር ተወላጅ ነኝ። በአካባቢ በመንደሬ ላይ እኔ እንኳን እዛ ባልኖርም ምንድን ደወል እና እኔ የተወለድኩበትን አካባቢ አሁን ለምሳሌ ባነሳ ሁላችንም ያው ከገጠር ተነስተን ነው ከተማ ገብተን ራሳችንን እየለወጥን ያለ ነው አብዛኛዎቻችን። እና ብዙ ጊዜ ግን ያው ከተማ ላይ ነው በጎ አድራጎት ያለው እየተሰራ ያለውም ያው አሪፍ ነው። እሱም ቢሆን ያው ሀገራችን ማለት ነው፣ ምንም ማለት አይደለም። ግን በገጠራማው ግን ማንም ሰው ሰርቶ ለፍቶ ራሱን ህይወቱን ለመቀየር ነው እንጂ ብዙ ሰዎች አሉ ይቅርታ ተዘግቶባቸው ወይ መሀን ሆነው እርሻ የሚያርስላቸው ጠፍቶ ተደፍቶ አረ ስንት አለ። ሰው ይረዳል ይረዳል፣ ግን ደግሞ ዘለቄታ የሆነ ነገር እርዳታ የሚያደርግ የለም። እና አሁን አንዳንድ ጊዜ ይሄን ልጅ ያየሁትኝ በብዛት ገጠር በተወለደበት አካባቢ በተለያዩ ክልሎች እየተደወለለት መልካም ስራ የሚሰራ ሰው ነው። በገጠር ላይ ደግሞ ማንም ሰው በጎ አድራጎት የሚሰራ ሰው የለም። እኔም እስካየው ድረስ እኔ በጣም ስሜታዊ ያደረገኝ ይሄ ነገር ነው። እና የልጁን ስም እኔ እንጃ ጥሩ መልካም ነገር ለሚያደርግ ሰው ጥሩ አራያ መሆንና እኛም ማድረግ ካልቻልን እኮ እኔ ማድረግ ካልቻልኩኝ እኔ ማድረግ ያልቻልኩትን ነገር አንዱ ሰው የኔ የሆነ ሰው ወይም ደግሞ ከኔ የተሻለ ሰው ላድርግ ብሎ ካደረገ ይሄ መልካምነት ነው። እሱ ልደግፈው እችላለሁ። አንዳንድ ሰው እኮ ኖሮትም እኮ ምንም መርዳት የማይፈልግ ሰው አለ። ግን ብቻ ዝም ብሎ ይሄ ፌስቡክ ላይ እየገባ የሰው ስም ማጥፋት በጣም አስቀያሚ ነገር ነው። እግዚአብሔርንና ይሄን ነገር የምታደርጉ ሰዎች እግዚአብሔር አምላክ ልቦና ይስጣችሁ ነው የምለው። እኔ ሰው ስለመሆኔ መጠን እሱ ልጅ ወይ ይሄ ነው በይልኝ ወይ ይሄ ሲጀምር እኔ አላውቀውም፣ ግን share በሚደረግ መልካምነቱን share ሲደረግ ስላየው ብቻ ነው፣ አለቀ። እና የሚያደርጋቸው ስራዎች እግዚአብሔር በሚያውቀው እኔ በጣም ደስተኛ ነኝ። በተለይ በገጠራማ አካባቢ ላይ እየሄደ ስንት ተዘግቶበት ያሉ ሰዎች አሉ፣ የተራቡ ሰዎች አሉ፣ ተቸግረው አረ ስንት ነገር አለ። እና ዩቱብም ገብቼ አየሁኝ፣ share የሚደረጉትም እያየው ነው። በጎ አድራጎት ኢትዮጵያ ውስጥ እየተደረገ ነው፣ ይሄን እናውቃለን። ግን እየተደረገ ያለው አዲስ አበባ ውስጥ ነው። ግን በገጠራማ አካባቢ ላይ ግን ማንም የሚያደርግ የለም። ግን ይሄ ልጅ ነው እኔ ለመጀመሪያ ጊዜ አለ ብዬ የምለው ይሄ ብሬክስ የሚባለው ልጅ ነውና አንዳንድ ጊዜ እኛ ማድረግ ያልቻልነውን ሰው ሲያደርግ ባንናደድ፣ ሰይጣናዊ አመለካከት ኑሮን ሰይጣን ባያድርብን በጣም ደስ ይላል። ስም ማጥፋት ምንም ማለት አይደለም። የሆነች ስሙን ያጠፉት መኪና ግዙልኝ አለ፣ የቤሩትን ገንዘብ እንደዚህ በላ ምናምን፣ መኪና ግዙልኝ አላለም ሲጀምር፣ ቢልም ደግሞ ያንሰዋል። ይሄ ልጅ ሌላው ነገር ይሄ ልጅ የሚደግፉ ከውጭ ሀገር ያሉ ሰዎች አሉ፣ ኤሮፕም አውሮፓም አሉ። እነሱ እየረዱ እሱ እየሄደ ደግሞ እነዛ ችግርተኞችን እየረዳ፣ በተለይ እውነቴን ነው፣ በገጠር ብዙ ነገር አለ። ያው እኔም ስለማውቀው life ኡን ማለት ነው። እና በዛ አካባቢ የተወለደ ሰው ይሄንን ሊያቅ ይችላልኝ። እና ልጁ ጥሩ ነገር እያደረገ ነው። እና ለመጥፎ ነገር እኔ እንጃ የትኛውን መለየት እንዳለን ራሱ አልቻልንም። ግን እግዚአብሔር አምላክ ልቦና ይስጠን። እኛ ማድረግ ያልቻልነውን ኖሮን ራሱ ማድረግ እኮ የማንፈልግ ሰዎች አሉ፣ ንፉጎች አለን አይደል እንዴ? ስለዚህ ማድረግ ለቻለው ሰው ስሙን ቁጭ ብለን ከምናጠፋ እሱን ሰው እንደውም support እያደረግን እንዲያደርግ መደጋገፍና ነው ያለብን። ስለዚህ ዝም ብላችሁ ስም ባታጠፉ በጣም ደስ ይለኛል። ልጁ እግዚአብሔር ይመስገን አሁንም ስራውን እየሰራ ነው። ይስራ፣ እግዚአብሔር አምላክ ይከፍለዋልኝ። ከሰው አይደለም የሚገኘው። ግን አንዳንድ ሰዎች በጣም ልቦና ይስጣችሁ። እንደው ዝም ብላችሁ የሰው ስም ባታጠፉ በጣም፣ ምናልባት ከእናንተ የተሻለ ነገር ኖሮት ይሆናል። እሺ ይሄ ሊሆን ይችላል። እና ሌላው ደግሞ በብዛት አሁን ኤሮፓ፣ አውሮፓ ምናምን የሚኖሩ ሰዎች እንደዚህ ይረዳሉ፣ እንደዚህ አለ ምናምን የሚባል ነገር አለ። ያው አረብ ሀገርም ያሉ ሰዎች እንደሚረዳ ያው የታወቀ ነው። ግን ያው አብዛኛውን የአረብ ሀገር ሴት ሄደች፣ የአረብ ሀገር ሲጀምር ሄዱ፣ በቃ ሄዱ ራሳቸውን ለመለወጥ ቤተሰብ ለመርዳት ነው እንጂ አሁን ከእርዳታ ጋር የተያያዘ ደግሞ ከሌላ የምትተርፍ ነገር የለም ይባላል። ግን ኤሮፓ፣ አውሮፓ የተለያዩ ሀገራት ተሰደው የሄዱ ሰዎች እሺ እነሱ ምንድን ነው የሚባሉት? የደላቸው ሆነው ነው? አገራቸው ላይ በጣም የተትረፈረፈ ኑሮ ስለሚኖሩ ነው የተሰደዱት። እነሱ ስላላቸው ይረዳሉ፣ የሞላቸው ናቸው። ግን የአረብ ሀገር ሰው፣ አረብ ሀገር የተሰደዱ ከራሳቸው አይተርፉም የሚባልም አባባል አለ። ብዙ ሰው ይሄንም ይላልኝ። ግን መባል የሌለበት ነገር ይሄ ነው። ሁሉም ሰው ሕሊናውን አስቦ በአመለካከቱ ነው። እና እንደዚህ አይነት አመለካከት ያላችሁም ሰዎች ብትቀይሩ፣ ዋናው የሰው ልጅ ስብዕና ነው። ማድረግ የቻለው ጭንቅላት ካለ ማድረግ ይችላልኝና ሁላችሁም የምንናገረውን እናስተውል ማለት እፈልጋለሁ። እና ይቅርታ ይችናት መልእክቴ ለዛሬ። ያው አሁን ዛሬ ቁም ነገር ስላወራሁኝ አንድም ሰው የለም እየተከተለኝ የለም። ቢያንስ 25 ሰው ምናምን ነው ያለው እዚህ ጋር የማየው። እስካሁን ከዚህ የተለየ ወሬ ባወራ ወይም ደግሞ ሌሎችም ነገሮች ቢፈጠሩ ሰው እንደዚህ ነው የሚመጣው። ከ100፣ ከ200፣ ከ300 በላይ ሊሆን ይችላልኝ። ምክንያቱም ሰው እየተከተለ ያለው አግባብ ያልሆነ ነገር ነው። አላቅም፣ ግን ቁም ነገር ያለው ነገር በፍጹም አትከተሉም ተመልካቾቻችን። ለማንኛውም የተሰማኝ ስሜት ይሄ ነው። እና እንደዚህ ስም ለማጥፋት የምትነሳሱ ሰዎች ሁላችንም ልቦናችንን እናስብ። ማድረግ ያልቻልነውን ነገር ሰው ሲያደርግ አንናደድ፣ ሰይጣናዊ አንሁን ነው ማለት የምፈልገው። ሁላችሁም በያላችሁበት እግዚአብሔር ይጠብቃችሁ። ይችን ካልኩኝ በቂ ነው። እና ይችን ብትሰሟትና ትምህርት ይሆነናል ምናምን ካላችሁ በጣም ደስ ይለኛል። ለዛሬ ብቻ ትበቃኛለች። እና እግዚአብሔር አምላክ ከእናንተ ጋር ይሁን። ልብ የሌለን ልብ ይስጠን። ትልቁ ነገር ይሄ ነው። በሰዎች አንቅና። ትክክለኛ ነገር እንድናስብ ያድርገን እግዚአብሔር። ሌላ ምንም አይደለም። ያው ቅናት የሰይጣን ነው ብዬ ነውና ጥሩ ነገር ለሚሰሩ ሰዎች በሙሉ በሙሉ ብንከተላቸው በጣም ደስ ይለኛል። እና ሁላችሁም ሰላም ሁኑልኝ፣ ሰላም ዋሉ። ለማንኛውም ያለችኝ ሀሳብ ይህች ናት፣ ጨርሻለሁ።